ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን አላችሁ? ቻናላችን በጽንፈኛ ኃይሎች ሪፖርት ተደርጎ በመታገዱ ምክንያት ለበርካታ ቀናት ምንም አይነት እንቅስቃሴ እንዳናደርግ ታግደን የቆየን ቢሆንም ዛሬ ግን ተመልሰን መጥተናል። አሁንም ቢሆን ቻናሉ ችግር ውስጥ ስለሆነ ሁላችሁም ይህንን ቪዲዮ like ማድረግና ለብዙሃኑ share ማድረግ እንዲሁም ሀሳብ አስተያየቶቻችሁን comment ላይ መጻፍ አትርሱ። ምናልባት ቻናሉ የከፋ አደጋ ቢገጥመው ከእናንተ ከውድ ተከታታዮቻችን ጋር ላለመለያየት ሲባል አገው ዴይሊ የተሰኘውን አዲስ ቻናል ከፍተን እንቅስቃሴ መጀመራችን ይታወቃል። ይህንንም አገው ዴይሊንም subscribe በማድረግ እንድታሳድጉት መልእክታችንን እናስተላልፋለን። ለዕለቱ ወደ እናንተ ከምናደርሳችሁ መረጃዎች መካከል በአገው ምድር እንጅባራ ከበርካታ ንጹሐንና ተሽከርካሪዎች በእንጅባራ ስም በተመሰረተ የዘራፊ ቡድን ፋኖ ብርጌድ ብር እየተሰበሰበና በሐሰተኛ ካርኒ ንጹሐን ገንዘባቸው እየተዘረፈ እንደሆነ መረጃው ደርሶናል። ሙሉ መረጃውንም በዝርዝር የምናስደምጣችሁ ይሆናል። በሌላ መረጃ ደግሞ ንጹሐን አገዎችን በዋግ ህምራ በማንነታቸው ምክንያት እያሰሩ እንደሆነ መረጃዎች ደርሰውናል። የታሰረው ማን ነው? እየደረሰ ያለው ግፍስ ምን ያክል ነው? የሚለውንም በዝርዝር እናስደምጣችኋለን። በሌላ መረጃ ደግሞ የአውሮፓ ህብረት ምክር ቤት council ኢትዮጵያውያን ላይ በጊዜያዊነት የቪዛ ገደብ ማሳለፉን አስታውቋል። ብዙዎችን እያነጋገረ የሚገኘው ይህ የአውሮፓ ህብረት መግለጫም እንዴት ሊተላለፍ ቻለ፣ በምን ምክንያት ይህ ውሳኔ ሊወሰን ቻለ የሚለውንም መረጃዎችን አጠናክረናል፣ በዝርዝር እናስደምጣችኋለን። ከውጭ ወደ ተገኙ መረጃዎች ስንሸጋገር ደግሞ አምስት የእስራኤል ጦር ክፍሎች በግለሰቦች ላይ ባነጣጠረ የከፋ የሰብአዊ መብቶች ጥሰቶችን እንደፈጸሙ የአሜሪካ የውጭ ጉዳይ ሚኒስትር አስታውቋል። ይህንም የሰብአዊ መብት ጥሰትና ዓለም አቀፍ የመገናኛ ብዙሃን እየተቀባበሉት የሚገኘውን ይህንንም መረጃም በዝርዝር ይዘነዋል። እነዚህንና መሰል አጫጭር መረጃዎቹን እስከ ፍጻሜው ቆይታችሁ እንድታደምጧቸው ግብዣችን ነው። ለቻናሉ አዲስ ከሆናችሁ subscribe በማድረግ እንዲሁም ቪዲዮን like በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍም አብሮነታችሁን አሳዩን። በቀጥታ ወደ መረጃው። በአገው ምድራዊ ዞን በመዲናዋ እንጅባራ ከተማ ስም የተመሰረተው እንጅባራ ብርጌድ የተሰኘው የዘራፊው ፋኖ ቡድን ንጹሐንን እያስጨነቀና ንብረት እየዘረፈ መሆኑ ተገለጸ። በእንጅባራ ዙሪያ በቅርብ ርቀት በጫካ ተደብቆ ቀኛዝማች ስሜነህ ደስታ እንጅባራ ብርጌድ የሚል የገቢ ማሰባሰቢያ ካርኒ በማዘጋጀት ከህብረተሰቡ ብር እየዘረፈ መሆኑን ከአካባቢው የደረሱን መረጃዎች ይጠቁማሉ። እነዚህ ህገወጥ ዘራፊ ቡድኖች ህዝቡን ከመግደል፣ ቤት ንብረቱን ከማውደም ባለፈ አሁን ደግሞ ቀረጥ እየቆረጡ በርካታ ገንዘብ ከማህበረሰቡ ኪስ ላይ በመዝረፍ ህዝቡን በማስጨነቅ ላይ ይገኛሉ። የትኛውንም በእነሱ በኩል የሚያልፈውን ሰውም ሆነ ተሽከርካሪ ብር ሳያስከፍሉ አያሳልፉም። ከተሽከርካሪዎች የሚቀበሉት ገንዘብ እጅግ ከፍተኛ በመሆኑ የተሽከርካሪ ባለንብረቶችና አሽከርካሪዎች እጅጉን መማረራቸውን ገልጸዋል። ከእያንዳንዱ ተሽከርካሪ ከባጃጅ 500 ብር፣ ከህዝብ መኪና 2000 ብር፣ ከከባድ ተሽከርካሪዎች 5000 ብር በህገወጡ ቡድን በተዘጋጀ ካርኒ እየዘረፈ ይገኛል። እነዚህ ተሽከርካሪዎችም ያላቸውን የሰሩትን ሁሉ ገንዘብ በየቀኑ ተገደው በማስረከብ ባዶ እጃቸውን ወጥተው እንደሚገቡም ገልጸዋል። ከዚህም ባለፈ ደግሞ ይህ ዘራፊውና ወንበዴ ቡድን ወደ እንጅባራ ከተማ ገበያ ለመገበያየት ከሚመጡ ከእያንዳንዱ ምስኪን እናቶችና አባቶች ኪሳቸውን እየበረበረ መቀነታቸውን እያስፈታ ደም እንባ እያስለቀሳቸው ይገኛል። ይህንን ጉዳይ የዞኑ አመራርና ኮማንድ ፖስት ትኩረት ሰጥቶ በእነዚህ ዘራፊና ህገወጥ ቡድኖች ላይ እርምጃ በመውሰድ የህዝቡን እንባ ሊያብስ እንደሚገባም የአካባቢው ነዋሪዎች መልእክታቸውን አስተላልፈዋል። በሌላ መረጃ ታጋይን በማሰርም ይሁን በመግደል ትግልን መቀልበስ አይቻልም ሲሉ የአገው ብሔራዊ ሸንጎ ሊቀመንበር አቶ አለመራው ይርዳው ተናግረዋል። የአገው ብሔራዊ ሸንጎ ሊቀመንበር አቶ አለመራው ይርዳው በማህበራዊ ትስስር ገጾች ባስተላለፉት መልእክት የአገውን ትግል ሂደት ያልተረዱ ስልጣን ላይ ያሉ ወገኖቻችን የአማራን መንግስት ለማስደሰት ስለ አገውነታቸው ይንቀሳቀሳሉ ያሏቸውን የአገው ወጣቶችንና ምሁራንን በማሰር ለማሸማቀቅ እየሞከሩ ነው ብለዋል። ይህ ፍጹም ስህተት ነው። የአገውን ትግል ታጋዮችን በማሰርና በመግደል የበለጠ ታከሩታላችሁ፣ ህዝቡንም ታስቆጡታላችሁ እንጂ መቀልበስ አትችሉም ብሏል። እያወቃችሁ አገው ካፋጨ የሚለውን ብሂል ባለፉት ጊዜያት በአዊ የተከናወነውን እስር በተመሳሳይ በዋግ ኽምራ ወጣት ታደሰ ደመቀን በማሰር ጀምረውታል። ለአሳሪ ወገኖቻችን የምንመክረው ባንዳነት የአገው ባህል አይደለም። ወንድም እህቶቻችሁን ለምን ለማንነታችሁ ታገላችሁ ብላችሁ አትሰሩ፣ ነገ ያስተዛዝባል ብለዋል። ብትረዱት የትግሉ ስኬት ለእናንተም ለልጆቻችሁም ነጻነት ነውና እባካችሁ ከወላይታ፣ ከሲዳማና ከጉራጌ የዞንና የወረዳ አመራሮች ተማሩ፣ አሁኑኑ ወንድማችሁን ፍቱት፣ አደራ እየጠበቀ ነው በማለት መልእክታቸውን አስፍረዋል። በሌላ መረጃም የአውሮፓ ህብረት ምክር ቤት ካውንስል ኢትዮጵያ ላይ በጊዜያዊነት የቪዛ ገደብ ማሳለፉን አስታወቀ። በአውሮፓ ህብረት ምክር ቤት ድረገጽ ላይ ሚያዝያ 21 ቀን 2016 በወጣው መግለጫ መሰረት በአውሮፓ ህብረት ስር ያሉና ለኢትዮጵያውያን ቪዛ ለመስጠት ይውሉ የነበሩ አሰራሮች ላይ ገደብ ተደርጓል። በዚህ እገዳ መሰረት የአውሮፓ ህብረት አባል ሀገራት ኢትዮጵያውያን በሚያቀርቧቸው ማስረጃዎች መሰረት ቪዛ ሲጠይቁ የሚያስፈልጓቸውን ቅድመ ሁኔታዎች ማንሳት አይችሉም። ኢትዮጵያውያን ከአንድ ጊዜ በላይ ወደ አውሮፓ ህብረት አባል ሀገራት ገብተው መውጣት የሚችሉበትን ቪዛ ማግኘት አይችሉም። የዲፕሎማትና አገልግሎት ፓስፖርት ያላቸው ኢትዮጵያውያን ያለ ክፍያ ቪዛ እንዲሰጣቸው አይደረግም። በተጨማሪም ኢትዮጵያውያን ቪዛ ለማግኘት የሚጠብቁት ጊዜ ከ15 የስራ ቀናት ወደ 45 የስራ ቀናት ከፍ እንዲል ውሳኔ መተላለፉ ተገልጿል። መግለጫው እንደሚለው ይህ ውሳኔ በኮሚሽኑ የተላለፈው የኢትዮጵያ መንግስት በህገወጥ መንገድ የአውሮፓ ህብረት ሀገራት ውስጥ የሚኖሩ ዜጎቹን መልሶ ለመቀበል ያሳየው ተባባሪነት አናሳ መሆኑን ካውንስሉ ባደረገው ግምገማ ስለተገነዘበ ነው። አክሎም የኢትዮጵያ ባለስልጣኖች ዜጎቹን መልሶ ለመውሰድ ለቀረበላቸው ጥያቄ ምላሽ አልሰጡም በማለት መግለጫው ያብራራል። የአስቸኳይ ጊዜ አዋጅ የጉዞ ሰነዶች በመስጠት እንዲሁም በፍቃድና ያለ ፍቃድ የሚደረግ ስደተኞቹን የመመለስ ሂደትን በተመለከተም ኢትዮጵያ በቂ ትብብር አላደረገችም ሲልም መግለጫው የውሳኔውን ምክንያት ያስረዳል። ስደተኞቹን በመቀበል ረገድ በኢትዮጵያ በኩል ያለውን ትብብር በድጋሜ እንደሚቃኝም ኮሚሽኑ አክሏል። በአውሮፓ ህብረት የቪዛ ህግ መሰረት ኮሚሽኑ ሀገራት ስደተኞቹን መልሶ በመቀበል ረገድ ያላቸውን ተባባሪነት እንደሚገመግም በድረገጹ በወጣው መግለጫ ይገልጻል። በኢትዮጵያ በኩል ስደተኞቹን የመቀበል መጠኑ አናሳ እንደሆነ ጠቅሶ የአውሮፓ ህብረት አባል ሀገራት ለኢትዮጵያ ያቀረቡት ስደተኞቹን የመመለስ ጥያቄ ያገኘው ምላሽ እምብዛም አለመሆኑ ያለውን ትብብር ትንሽ ነው ብሎ እንዲደመድም ምክንያት እንደሆነ ማብራሪያ ሰጥቷል። ውሳኔው ጊዜያዊ ቢሆንም ቀነ ገደብ እንደሌለው የኮሚሽኑ መግለጫ ይጠቅሳል ሲል ቢቢሲ አስነብቧል። የውጭ መረጃም የእስራኤል ጦር ክፍሎች የሰብአዊ መብቶችን እንደጣሱ አሜሪካ አስታወቀች። አምስት የእስራኤል ጦር ክፍሎች በግለሰቦች ላይ ባነጣጠሩ የከፋ የሰብአዊ መብቶች ጥሰቶችን እንደፈጸሙ የአሜሪካ የውጭ ጉዳይ ሚኒስቴር አስታወቀ። ሆኖም እነዚህ የጦር ክፍሎች አሜሪካ ወታደራዊ ድጋፍ ማግኘታቸውን ይቀጥላል ተብሏል። ሁሉም ክስተቶች ከጋዛ ውጭ መሆኑና ከአሁኑ ጦርነት በፊት መሆናቸው ተነግሯል። እስራኤል በአራት የጦር ክፍሎች የእርምት እርምጃ መውሰዷና በአምስተኛው ላይ ተጨማሪ መረጃ መስጠቷን አስታውቋል። በዚህ ምክንያትም ሁሉም የጦር ክፍሎች ለአሜሪካ ወታደራዊ እርዳታ ብቁ በመሆናቸው ይቀጥላሉ ተብሏል። አሜሪካ በዓመት 3.8 ቢሊዮን ዶላር የሚያወጡ የጦር መሳሪያዎችንና የመከላከያ ስርዓቶቹን ለእስራኤል በማቅረብ ዋና ወታደራዊ አጋሯ ናት። አሜሪካ በየትኛውም የእስራኤል የጦር ክፍል ላይ ተመሳሳይ ሀሳብ ስትሰነዝር ለመጀመሪያ ጊዜ ነው ተብሏል። የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ ቬዳንት ፓቴል አምስት የጦር ክፍሎች ከፍተኛ የሰብአዊ መብት ጥሰት ፈጽመዋል ብለዋል። ከእነዚህ ክፍሎች ውስጥ አራቱ ጥሰቶቹን አስተካክለዋል። ይህም አጋሮች እንዲያደርጉት የምንጠብቀው ነገር ነው ብለዋል። ስለ ቀሪው የጦር ቡድን ከእስራኤል መንግስት ጋር እየተመካከርንና እየተገናኘን እንቀጥላለን። በተመለከተም ተጨማሪ መረጃ አቅርበዋል። ከነሱ ጋር በአንድ ላይ እየተሳተፍን ነው። ሂደቱ ሲጠናቀቅ በጦር ቡድን ላይ የመጨረሻውን ውሳኔ እንወስዳለን ሲሉም ፓቴል ተናግረዋል። ሁሉም ክስተቶች በቅርብ ዓመት ውስጥ በዌስት ባንክና በኢየሩሳሌም መፈጸማቸው ይታመናል። እንደ አውሮፓውያን አቆጣጠር በ1997 በሴናተር ፓትሪክ ሌሂ የተነደፈው የሌሂ ሕግ የውጭ ወታደራዊ ክፍሎች ከፍተኛ የሰብአዊ መብት ጥሰት ሲፈጽሙ ከአሜሪካ ወታደራዊ እርዳታ ማግኘት ሊቋረጥ እንደሚችልም ይገልጻል። የአሜሪካ መንግስት ማሰቃየትን፣ ከፍርድ ውጭ ግድያን፣ በግዳጅ መሰወርንና አስገድዶ መድፈርን እንደ ጥሰት በመቁጠር የሌሂ ሕግን ተግባራዊ ያደርጋል። እንዲህ አይነት ግኝት በሚኖርበት ጊዜም ቢሆን ግን ጉዳዩ በትክክል ታይቶ ፍትህ እንዲሰፍን ከተደረገ ሚኒስቴር መስሪያ ቤቱ ወታደራዊ እርዳታውን የሚቀጥልበት እድል አለ ሲሉ መግለጻቸውንም ቢቢሲ ዘግቧል። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ለዕለቱ አዘጋጅተን ያቀረብንላችሁ መረጃ ይህንን ይመስላል። ለቻናሉ አዲስ የሆናችሁና ዛሬ ገና ይህንን ቻናል የምትመለከቱ ካላችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮውን like በማድረግና ሀሳብ አስተያየቶቻችሁን comment ላይ በማስፈርም አብሮነታችሁን አሳዩ። ቀጣይ በሌላ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ቀን መልካም ጊዜ ተመኘን።